ባለፉት 6 ዓመታት መንግስት የኢትዮጵያ ኢኮኖሚ ያጋጠሙትን የማክሮ ኢኮኖሚ መዛባቶች እና መዋቅራዊ ተግዳሮቶች ለመፍታት የተለያዩ እርምጃዎች ሲወስድ ቆይተዋል። በዋናነት የአገር በቀል ኢኮኖሚ ማሻሻያ ምዕራፍ አንድን ተግባራዊ በማድረግ የኢኮኖሚውን ስብራቶች ለመጠገን ጥረቶች ተደርገዋል። በዚህም አበረታች ውጤቶች መገኘታቸው ይታወቃል። የተገኙ ውጤቶችን ለማስቀጠልና ወደ ኋላ የቀረንባቸውን ማሻሻያ በፍጥነት ተግባራዊ ለማድረግ ከ2016 በጀት ዓመት ጀምሮ የሁለተኛው አገር በቀል የኢኮኖሚ ማሻሻያ ተግባራዊ እየተደረገ ይገኛል። በዚህ ምዕራፍ በዋናነት የማክሮ ኢኮኖሚ መረጋጋትን ማረጋገጥ፣ የኢንቨስትመንትና የንግድ ከባቢን ማሻሻል፣ የዘርፎች ምርታማነትና ተወዳዳሪነትን ለማሳደግና የመንግስት የመፈጸም አቅምን ማጎልበት ትኩረት የሚሰጣቸው ናቸው። በቅርቡ የተደረገው ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያ ለበርካታ አስርተ ዓመታት ማነቆ የሆነውንም የውጭ ምንዛሪ አቅርቦት ችግር በዘላቂነት በመፍታት ኢኮኖሚው ወደሚፈለገው ደረጃ እንዲደርስ የሚያስችል ነው። ማሻሻያው ቀደም ብሎ መወሰድ ሲኖርበት በተለያዩ ምክንያቶች የዘገየ ማሻሻያ ነው። እንደሚታወቀው የኢኮኖሚ ማሻሻያ ያላደረጉ በዓለም ላይ በጣት የሚቆጠሩ ሀገሮች ብቻ ነው ያሉት። ይህ ማሻሻያ ከመደረጉ በፊት በሀገራችን በስራ ላይ የነበረው የውጭ ምንዛሪ አስተዳደር ስርዓት የውጭና ተኪ ምርቶችን አምራቾችን የሚቀጣ፣ በአንጻሩ ደግሞ ሸቀጥ አስመጪዎችን የሚሸልም ነበር ማለት ይቻላል። በዓለም ተወዳዳሪ የሆነ ኢኮኖሚ ለመገንባትና የዓለምን የኢኮኖሚ ስርዓት ለመቀላቀል ዘመናዊ የውጭ ምንዛሪ አስተዳደር ወሳኝ ነው። ሪፎርሙን እንደ መልካም አጋጣሚ በመጠቀም ሁሉን አቀፍ ለውጥ ለማምጣት ከምንወስዳቸው እርምጃዎች በተጨማሪ ከልማት አጋሮቻችንና ከዓለም አቀፍ የፋይናንስ ተቋማት ሪፎርማችንን የሚደግፍና ኢኮኖሚያችን የሚፈለገውን ማስፈንጠሪያ 27 ቢሊዮን ዶላር በሪፎርም ዘመኑ የልማት ፋይናንስ ለማሰባሰብ የሚያስችለን ነው። የኢኮኖሚ ማሻሻያው ከዚህ ቀደም ተቋርጦ የነበረውን በ3 ዓመት የሚተገበረውን 6 ቢሊዮን ዶላር የሚጠጋ የቀጥታ የበጀት ድጋፍ እንድናገኝ አስችሎናል። የማክሮ ኢኮኖሚ ማሻሻያው የሀገራችንን ተጨባጭ ሁኔታ ያገናዘበ ነው። የማክሮ ኢኮኖሚ ማሻሻያ ሀሳብ ምንጭ የመንግስት የሀገር በቀል ኢኮኖሚ ማሻሻያ ነው። መንግስት ኢኮኖሚያችን ያጋጠመውን ችግር ለመፍታት ያዘጋጀውን አገር በቀል ሪፎርም መሰረት አድርጎ ከዓለም አቀፍ ተቋማት ጋር ተደራድሯል። በዚህም ድርድር ከሀሳባችንና ከእቅዳችን ጋር የሚጣጣሙትን ሀሳቦች ወስደናል። ማሻሻያውንም የሀገራችንን የፖሊሲ ነጻነት ባስከበረ መልኩ ለመተግበር ችለናል። የማክሮ ኢኮኖሚ ማሻሻያው የሀገራችንን ወጪ ምርት የበለጠ ተወዳዳሪ እንዲሆን ያደርገዋል ተብሎ ይታመናል። በዘርፉ የተሰማሩ ዜጎችንና ባለሀብቶችን ተጠቃሚ ያደርጋል። እንደ ሀገር የውጭ ምርትን አሳድጎ የውጭ ምንዛሬ ግኝትን ከፍ በማድረግ የገጠመንን የንግድ ሚዛን መዛባትና ዕዳ ጫናን በዘላቂነት ለመፍታት ያስችላል። ከዚህ ባሻገር ቀደም ብሎ በነበረው ውጤታማ ያልሆነ የውጭ ምንዛሬ አስተዳደር በሕገወጥ መንገድ የሚፈሱና የሚተላለፉ የውጭ ምንዛሬ ሂደቶችን በሕጋዊ መንገድ ወደ ሀገር ውስጥ እንዲገቡ ያስችላል። በሌላ በኩል ተግባራዊ በተደረገው ማሻሻያ የሀገር ውስጥ ተኪ ምርቶችን ለሚያመርቱ አምራቾች ምቹ ሁኔታን በመፍጠር የሀገር ውስጥ ኢንዱስትሪዎች የገበያ ድርሻ እንዲያድግ ያስችላል። ይህም መንግስት ከያዘው ራስን የመቻል አቅጣጫ ጋር የሚናበብ ነው። በተጨማሪም ማሻሻያው ለውጭ ኢንቨስተሮች የኢንቨስትመንት ፍሰት ምቹ መደላደል ወይም ከባቢ ሁኔታን ይፈጥራል። ይህም ተወዳዳሪነትን ከማጎልበቱም በላይ ለዜጎቻችን አዳዲስና የስራና የቢዝነስ እድሎችን ይፈጥራል። በመጨረሻም ኢመደበኛነትና ህገወጥነት ሲያበረታቱ የቆዩ በርካታ የንግድ አሰራሮችን ለማስቀረት ይረዳል። በተለይ የኮንትሮባንድ ንግድን በማስቀረት ግልጽና አመቺ ወደሆነ ዘመናዊ የንግድ ስርዓት መግባትን የሚያበረታታ ይሆናል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ በ2017 በጀት ዓመት ከኢኮኖሚና ከአምራች ዘርፍ አንጻር የሚከተሉት ጉዳዮች ትኩረት የሚደረግባቸው ይሆናል። ለአየር ንብረት ለውጥ የማይበገር የግብርና ዘርፍ ለመገንባት የመስኖ መካናይዜሽን ስራዎች እንዲጠናከሩ በማድረግ፣ ከግብዓት አቅርቦት ጋር በተያያዘ በተለይ የውጭ ምንዛሪና የብድር ችግር በዘላቂነት ለመፍታት ተግባራዊ የተደረገው የገንዘብ ፖሊሲ ውጤታማነትን በማረጋገጥ፣ የኮንስትራክሽን ዘርፍ የማስተዳደር የመምራት ጠንካራ ተቋማዊ አቅም በመፍጠር ኢንቨስትመንትን በሚያበረታታ መልኩ ከባቢ ሁኔታን በማሻሻል፣ በአገልግሎት ዘርፍ የሚታየውን ሰፊ የሆነ ኢመደበኛነት በመቀነስና ወደ መደበኛ ስርዓት በማስገባት፣ በፋይናንስ ዘርፍ ባለፉት ዓመታት የታየውን መነቃቃት በማስቀጠል በማስፋፋትና ብሎም ወደ ጠንካራ ዲጂታል አገልግሎት በማስገባት 8.4% የኢኮኖሚ እድገት ለማስመዝገብ ጥረት ይደረጋል። የሀገር ውስጥ ገቢን ከማሳደግ አኳያ ከዚህ በፊት በታክስ መረቡ ያልገቡትን አካላት ወደ ታክስ መረብ በማስገባት፣ አዳዲስ የታክስ አይነቶችን ተግባራዊ በማድረግ፣ የታክስ አስተዳደር ስርዓቱን በማዘመንና ታክስ ለመሰብሰብ የሚወጣውን ወጪ ውጤታማ በማድረግ፣ በፌዴራል ደረጃ ያሉትን የታክስ ማሻሻያ ስራዎች ወደ ክልሎች በማውረድ በክልል ደረጃ የሚሰበሰበውን ገቢ በማሳደግ፣ የመንግስትን የአገልግሎት አሰጣጥ በማዘመንና በማሻሻል፣ ታክስ ካልሆኑ ምንጮች የሚሰበሰበውን ገቢ ለማሳደግ ርብርብ በማድረግ፣ ለኢንቨስትመንት ማበረታቻነትና የሚሰጡ ከታክስ ጋር ግንኙነት ያላቸው ማበረታቻቸውን እንዲሁም ድጎማዎችን ውጤታማ እንዲሆኑ በማድረግ፣ የታክስና ታክስ ያልሆኑ ገቢዎችን በማሻሻል አጠቃላይ የመንግስትን ገቢ 1.5 ትሪሊዮን ብር ለማድረስ እንዲሁም ገቢ ከጠቅላላ ሀገራዊ ምርት ውስጥ ያለው ድርሻ ወደ 8.3% እንዲያድግ ያደርጋል። የመንግስት ግዥና የንብረት አስተዳደር ስርዓትን ማዘመን እና ከብክነት በማጽዳት ወደ መደበኛ ወጪ ያጋደለ የመንግስት ወጪ ሁኔታ በቀጣይነት በማህበራዊና በኢኮኖሚ መሰረተ ልማት መስፋፋት ላይ ጫና እንዳያስከትል መደበኛ ወጪዎችን በመቆጠብና ውጤታማ በማድረግ፣ ከሲቪል ሰርቪስ ማሻሻያው ጋር በተያያዘ በሁሉም ክልሎች የመንግስትን መዋቅር ውጤታማ በማድረግ፣ በግጭት የተጎዱ የትምህርትና የጤና መሰረተ ልማቶችን መልሶ በመገንባትና የገጠር መንገድና ውሃን የማድረስ ስራዎችን በሰፊው በመስራት፣ የመንግስት የፋይናንስ አስተዳደር አዋጅ ደንቦችንና ሌሎች አሰራሮችን በማዘመን የመንግስት የወጪ አስተዳደር የሚያዘምን የአሰራር ስርዓት በማስፈን፣ በማክሮ ኢኮኖሚ ማሻሻያ እንዲሁም በሌሎች ተጽዕኖዎች ተጋላጭ ለሚሆኑ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች የሚሰጠውን ድጎማ ውጤታማነት በማረጋገጥ የተጀመረውን የልማት እቅድ ፕሮግራም እና የፋይናንስ የተናበበና የተጣጣመ በማድረግ የመንግስት ወጪ ውጤታማ በሆነ መንገድ ጥቅም ላይ እንዲውል ይደረጋል። ጥብቅ የሆነ የፊስካልና የገንዘብ ፖሊሲ ተግባራዊ በማድረግ ምርትና ምርታማነትን በማጎልበት፣ ከአቅርቦት አንጻር ያሉትን ተግዳሮቶች በመፍታት፣ የገበያ ሰንሰለት ላይ የሚያጋጥሙ መቆራረጦችን በመቅረፍ፣ አምራችና ተጠቃሚ የሚያገናኙ የገበያ መሰረተ ልማቶችን በማስፋፋት እና አሰራሮችን በማጠናከር የዋጋ ግሽበት ለመቆጣጠር ጥረት ይደረጋል። የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ኢትዮጵያ ያላትን አቅም እምቅ አቅም አሟጦ በመጠቀም አዳዲስ ምርቶችን ወደ ወጪ ወይም ኤክስፖርት ምርትነት በመቀየር፣ ተጨማሪ የገበያ መዳረሻዎችን የማስፋፋት ስራ በመስራት፣ ምርቶችን በጥሬ ከመላክ ይልቅ እሴት የተጨመረባቸውን ምርቶችን በመላክ ዘርፉ ተወዳዳሪ እንዲሆን የውጭ ሀገር ባለሀብቶች ወደ ዘርፉ እንዲገቡ ምቹ ሁኔታዎችን በመፍጠር፣ ለዘርፉ ተዋናዮች የሚሰጡትን የተለያዩ ማበረታቻዎችን በማጠናከርና ውጤታማነታቸውን በማሻሻል ከሸቀጦች ወጪ ወይም ኤክስፖርት ንግድ 5 ቢሊዮን ዶላር በላይ ለማግኘት ወሳኝ ስራ የሚከናወን ይሆናል። የአገልግሎት ወጪ ንግድን በማስፋፋት በተለይ ከ ICT እና የቴክኖሎጂ ዘርፉን በማሳደግ የአየርና የባህር ትራንስፖርት አገልግሎቶችን በማስፋፋትና ቀልጣፋ በማድረግ ከጉዞና ከተለያዩ የመንግስት አገልግሎቶች የሚገኘውን የውጭ ምንዛሬ ግኝት በማስፋት የአገልግሎት ወጪ ወይም ኤክስፖርት ንግድን ገቢ ከ10 ቢሊዮን ዶላር በላይ ለማድረስ በትኩረት ይሰራል። አገራችን በአፍሪካ ቀዳሚ ከሆኑት የውጭ ቀጥተኛ ኢንቨስትመንት መዳረሻ አገራት አንዷ መሆኗን ለማስቀጠል አስቻይ የሆኑ የኢንቨስትመንት ፖሊሲዎችና የአሰራር ሂደቶችን በመተግበር ኢትዮጵያ ለውጭና ለሀገር ውስጥ ባለሀብቶች ተመራጭ እንድትሆን ትኩረት ይሰጣል። የውጭ ባለሀብቶች በተደጋጋሚ የሚያቀርቡትን ትርፋቸውን ከሀገር የማውጣት ጥያቄ ተገቢው ምላሽ ይሰጠዋል። እንዲሁም ለኢንቨስትመንቶቻቸው ዋስትና እና ከለላ investment protection እና guarantee ይሰጣል። በፌዴራልና በክልሎች ከኢንቨስትመንት መሬት አቅርቦት አኳያ ያለው ብልሹ አሰራር ታርሞ ፈጣንና ቀልጣፋ በማድረግ የኢንቨስትመንት promotion ስትራቴጂን በመቅረጽ መንግስት ኢኮኖሚውን ለውድድር ክፍት ለማድረግ እየሰራ ያለውን ዘርፈ ብዙ የሪፎርም ስራ በማስተዋወቅ ተጨማሪ ኢንቨስትመንት በተለያዩ ዘርፎች በመሳብ እንዲሁም በኢንዱስትሪ ፓርኮች የአንድ መስኮት አገልግሎቶችን አጠናክሮ በስፋት በመስጠት የውጭ ቀጥተኛ ኢንቨስትመንት ከ5 ቢሊዮን ዶላር በላይ ለማሳደግ ይሰራል። ለዜጎች ሰፊና ዘላቂ የስራ ዕድል ለመፍጠር በሀገር አቀፍ ደረጃ ስራንና ሰራተኛን በአግባቡ ከማስተሳሰር እንዲሁም ገበያው የሚፈልገውን ክህሎት የሚያሟሉ ሰራተኞችን ከማቅረብ አንጻር እየተሰሩ ያሉ ጅምር ስራዎች እንዲጠናከሩ በማድረግ ሰፊ የስራ ዕድል የሚፈጥሩ አነስተኛ ኢንተርፕራይዞችን በየክልሉ በማስፋፋት፣ ለወጣቶች ተግባር ተኮር ስልጠና በመስጠትና ስራ ፈጣሪ ትውልድ በማፍራት፣ በውጭ የስራ ስምሪት ላይ ጥራትንና ቁጥጥርን በማሳደግ ከስራ ገበያ አስተዳደር የመረጃ ስርዓት ጋር በተያያዘ ከብሔራዊ መታወቂያ ጋር ተቀናጅቶ እንዲሰራ በማድረግ በ2017 ዓ.ም. 4.3 ሚሊዮን አጠቃላይ የስራ ዕድል እንዲፈጠር ይደረጋል። ከዚህም ውስጥ 700 ሺህ የሚሆነው የውጭ ሀገር የስራ ዕድል ይሆናል።